መሰላቸትና በራስ አለመተማመን ምን ያክል ሰው እያስጨነቀ እንደነበር አላውቅም። ምን መሰላችሁ? የሆነ ሰዓት ላይ ቲክቶክ ቪዲዮ post አደረኩ። ከ500,000 በላይ እይታዎችን አገኘ። በዛ ላይ ደግሞ ከ12,000 ሰው በላይ comment አድርጎ ነበር። ቪዲዮ እንዲህ ነው። መሰላቸት፣ በራስ መተማመን እንዲሁም ደግሞ perfectionism ወይም ደግሞ ሁሉም ነገር perfect እንዲሆን የምትፈልጉ አይነት ሰዎች ከሆናችሁ comment አድርጉ ብዬ ነበረ። ያ ቪዲዮ ከ12,000 በላይ comment ኦችን አግኝቷል። ቲክቶክ ቪዲዮ ሰርቼለት ነበር፣ ግን ያ ቪዲዮ በቂ አልነበረም ብዬ በማሰብ ሙሉ ዩቲዩብ ቪዲዮ ይዤላችሁ መጥቻለሁ። Hey፣ አቪዳን እባላለሁ። በየሳምንቱ የተሻለ ህይወት እንድትኖሩ የሚረዷችሁን የተለያዩ ቪዲዮዎችን በዩቲዩብ account ላይ post ስለማድረግ subscribe ማድረግ እንዳይረሳ። የመጀመሪያው ችግር procrastination ነው። Procrastination በአጭሩ የሆነ ስራ መስራት እያለባችሁ ስታርቁት፣ እስከነጭራሹኑ ሳትሰሩት ስትቀሩ ወይም ደግሞ ያንን ስራ ለመስራት እስከ መጨረሻዋ ደቂቃ ድረስ መጠበቅ። የኔን ታሪክ ላጫውታችሁ። So high school እየነበርኩ ከትምህርት ቤት ቀጥታ ገባለሁ። ያ ጊዜ ኢንተርኔት በጣም የፈመሰበት ጊዜ ነበር እና ቲክቶክ ሁላችንም መጠቀም ጀምረናል። የተለያዩ platform ኦች ላይ ነበር ጊዜያችን የምናጠፋው። ከትምህርት ቤት 9 ሰዓት ተለቅቄ እቤት 10 ሰዓት ብደርስ እስከ ማታ ድረስ ዩኒፎርሜን ራሱ አልቀይርም። ቁጭ ብዬ ቲክቶክ scroll ሳደርግ ነበር ምውለው። ከዛን ግን ራሴን ጥያቄዎች ጠይቃለሁ። ለምንድን ነው የምፈልገውን ስራ እየሰራሁ ያልሆነው? ለምንድን ነው የምፈልገውን ነገር achieve እያደረኩ ያልሆነው? ለምንድን ነው የሆነ ስራ እስከ መጨረሻው ሰዓት ጠብቄ የምሰራው ነው። ከዛም በኋላ research ማድረግ ጀመርኩ። እነዚህን ነገሮች እንዳረግ የሚገፋፉኝ ነገሮች ምንድን ናቸው? የተለያዩ መጽሐፍቶችን አነበብኩ። በጣም ብዙ ከመጠን በላይ ዩቲዩብ ቪዲዮዎችን አየሁ። የተለያዩ research paper ኦችን፣ article ኦችን እያገላበጥኩ ፈተሽኩ። ከዛ ሁሉ ልፋት በኋላ ምን አገኘው? ሶስት ምክንያቶች እንዳንሰራ እንድንሰላች የሚያደርጉን ሶስት ምክንያቶች። የመጀመሪያው ስራው ከባድ ነው ብሎ ማሰብ። ሁለተኛው ስራው በጣም ብዙ ነው ወይም ከአቅሜ በላይ ነው ብሎ ማሰብ። ሶስተኛውና የመጨረሻው instant gratification ን ወይም ቶሎ መደሰትን መሻት ነበር። ስለዚህ ምክንያቶቼን አወቅኩ። ቀጣዩ step የነበረው እንዴት እነዛን ምክንያቶች ልፍታቸው የሚለው ጥያቄ ነበር። በድጋሜ ወደ ድሮ ማንነቴ ተመለስኩ። Research paper ኦችን ማንበብ ጀመርኩ። መጽሐፍቶችን ማገላበጥ ጀመርኩ። የተለያዩ scientific podcast ኦችን መስማት ጀመርኩ። በስተመጨረሻም እነዚህን ሁለት መፍትሄዎች ላገኝ ቻልኩ። የመጀመሪያው the 2 minute rule ሲሆን ሁለተኛው ደግሞ task initiation resistance ን መፍታት ነበር። ምን እንደሆኑ brief አድርጌ ላብራራላችሁ። The 2 minute rule ን ሁለት ቦታ ተጠቅሶ አግኝቼው ነበር። የመጀመሪያው የዴቪድ አለን መጽሐፍ የሆነው Getting Things Done፣ ሁለተኛው ደግሞ Atomic Habits ላይ። Atomic Habits ን ያው አብዛኞቻችሁ ታውቁታላችሁ፣ አብዛኞቻችሁም አንብባችሁታል። So the 2 minute rule የዴቪድ አለን መጽሐፍ ላይም Atomic Habits ላይም የተለያዩ ትርጉሞችን ይዞ ነው የመጣው። የዴቪድ አለንስ መጽሐፍ ላይ the 2 minute rules ምን ይላል? አንድ ስራ ከ2 ደቂቃ በታች የሚፈጅባችሁ ከሆነ አሁኑኑ ሰርታችሁ ተገላገሉት። So ለምሳሌ ለእኔ ቆሻሻ አውጥቶ መጣል ሊሆን ይችላል፣ አልጋ ማንጠፍ ሊሆን ይችላል። የተለያዩ ጥቃቅን task ኦች አሉ። እነሱ task ኦች በአብዛኛው ከ2 ደቂቃ በላይ አይፈጁብኝም። ስለዚህ እነሱን postpone ከማድረግ አሁኑኑ ተነስቼ እሰራቸዋለሁ። ይሄ የዴቪድ አለንስ 2 minute rule ነው። Atomic Habits ላይ ያለው 2 minute rule ደግሞ habit ኣችንን break down ከማድረግ እና ከትንሽ ከመጀመር ጋር ይያያዛል። ላስረዳችሁ። ለምሳሌ አንድ መጽሐፍ ማንበብ ጀመርኩ። So ያ መጽሐፍ 200 page ከሆነ ያንን መጽሐፍ ዝም ብዬ ማንበብ ጀምራለሁ ከማለት ይልቅ break down አደርገዋለሁ በሁለት በሁለት በ2 ደቂቃ ስጀምር ማለት ነው። ይህንን የማደርገው ጅማሬው ላይ ነው። ምክንያቱም መጽሐፍ የማንበብ habit ኡ የለኝም። መጽሐፍ ላነብ ቁጭ ብል ወዲያው እንደምሰላች አውቃለሁ። ስለዚህ የመጀመሪያ ቀን ለ2 ደቂቃ አነባለሁ። ደስ ካለኝ እቀጥልበታለሁ፣ ደስ ካላለኝ ተነስቼ የፈለግኩትን ሌላ ስራ እሰራለሁ። ይሄ በምን በምን ይረዳኛል? አንደኛ guilt እንዳይሰማኝ ይረዳኛል። ምክንያቱም የሆነ ነገር አረጋለሁ ብዬ ሳላረገው ስቀር በጣም ራሴን መውቀስ ስለሚጀምር ማለት ነው። ስለዚህ በኋላ self confidence ላይ በደንብ እናወራበታለን። ሁለተኛው ደግሞ መጽሐፍ የማንበብ habit ን ጭንቅላቴ ውስጥ በደንብ እየቀረጽኩት እሄዳለሁ። The 2 minute rule በአጭሩ ይሄ ነው። ሁለተኛው procrastination ን ወይም መሰላቸትን የምንፈታበት method task initiation resistance ን በመፍታት ነው። Task initiation resistance መጀመሪያውኑ ምንድን ነው? Task initiation በቀላል አማርኛ አንድን ነገር ለመጀመር የሚያስቆሙ ነገሮች ናቸው። ለምሳሌ ላነብ ስል ስልኬ ውስጥ notification መግባት ሊሆን ይችላል፣ ፍራቻ ሊሆን ይችላል። እንዲሁም እጅግ በጣም የተለያዩ factor ኦች affect ያደርጉታል። Task initiation resistance እንዴት እንፈተዋለን? Breakdown በማድረግ ስራችን። ለምሳሌ content create ማድረግ ፈለግኩ። አሁን ዩቲዩብ ቪዲዮ ለመጀመሪያ ጊዜ እየቀረጽኩ ዩቲዩብ ቪዲዮ ለመጀመሪያ ጊዜ ለመቅረጽ ስሞክር የተከተልኩትን step ልንገራችሁ። በአንዴ ቪዲዮን ፊልም አድርጌ edit አድርጌ post አደርጋለሁ ካልኩ ራሴ ላይ resistance እያበዛው ነው። ስለዚህ task ኡን initiate አላረገውም ወይም አልጀምረውም ማለት ነው። ስለዚህ እንዴት አደረግኩ? ሰኞ ዕለት የቪዲዮን outline ወይም script ኡን ጽፋለሁ አልኩ።
ከዛም በመቀጠል ማክሰኞ ዕለት ዩቲዩብ ቪዲዮን ፊልም አደርጋለሁ አልኩ። ነገር ግን ከዛ ቀደም ብዬ light ኦቼን የቱ ጋር እንደማስቀምጣቸው፣ ካሜራዬን የቱ ጋር እንደማስቀምጠው፣ setup ኤ ላይ ምን include እንደማድረግ ቀድሜ አዘጋጀሁ። ራሴ edit ማድረገው ቢሆን የሆነ free ቀን week ላይ ፈልጌ ያኔ edit አደረገው ነበር። ነገር ግን editor ስለሆነ edit የሚያደርግልኝ ስራዬን እንደዚህ breakdown አድርጌ task initiation resistance ን በቀላሉ ፈታሁት ማለት ነው። ሁለተኛ ችግር ብለን አንስተነው የነበረው በራስ መተማመን ማጣት ነው። በድጋሜ እኔ ያለፍኩበትን ነገር ልንገራችሁ። So content create ማድረግ ከመጀመሬ በፊት በጣም በራስ መተማመን ችግር ነበረብኝ። ካሜራ ፊት እንዴት ነው ቆሜ ማውራው? ቤተሰብና ጓደኞቼ ምን ይሉኛል? ከዛም በተጨማሪ እኔ ያለኝን ነገር መስማት የሚፈልግ ሰው አለ ወይ ብዬ ራሴን መጠየቅ ጀመርኩ። ከዛም በኋላ ቀስ እያለ self doubt ኤ እየጨመረ እየጨመረ ሄደ። So ቆም ብዬ አሰብኩትና self confidence ኤን ወይም በራሴ እንዳልተማመን የሚያደርጉኝ ነገሮች ምንድን ናቸው የሚለውን ነገር ማሰብ ጀመርኩ። ሁለት ነገሮችን አገኘሁ። የመጀመሪያው negative self talk ነው። ሁለተኛው unrealistic expectation እና unrealistic goal setting ነበር። Negative self talk በአጭሩ ከራሳችን ጋር የምንነጋገረው ነገር፣ ጭንቅላታችን ለራሳችን የሚነግረው ነገር ነው። አውቃለሁ ይሄ unsolvable ሊመስል ይችላል። ምክንያቱም ጭንቅላታችን የሚናገረውን ነገር 99% ልንቆጣጠረው አንችልም። ነገር ግን ይሄ ሲገጥመኝ እኔ ምን ማድረግ ጀመርኩ? ጭንቅላቴን trick ማድረግ ጀመርኩ። ጭንቅላቴ content create ማድረግ አትችልም ብሎ ሲነግረኝ በአፌ መልሼ እማራለሁ እላለሁ፣ እሞክራለሁ እላለሁ፣ እየተሳሳትኩ ቀስ በቀስ እለምደዋለሁ እላለሁ። ይሄ ራሴ መልሼ reassure እንዳደርግ እየረዳኝ ነው። Still አሁንም struggle ማድረግበት ነገር ነው። Completely ቀርፌዋለሁ እያልኩ ሳይሆን ትናንትና ከነበርኩበት ግን 100 እጥፍ ተሽዬበታለሁ። ሁለተኛው ችግር ብዬ የጠቀስኩላችሁ unrealistic expectation እና unrealistic የሆነ goal setting ነው። ላስረዳችሁ። Unrealistic expectation ስንል በምሳሌ ላስረዳችሁ። ለምሳሌ እኔ ምንም ካፒታል ሳይኖረኝ፣ ምንም እውቀቱ ሳይኖረኝ ቢዝነስ ጀምሬ እስከ ቀጣይ ወር ድረስ 100,000 ብር in profit አገኛለሁ ካልኩ ይሄ ራሴን stretch ማድረግ ነው። Unrealistic የሆነ expectation ራሴ ላይ እያስቀመጥኩ ነው። Unrealistic goal setting ም ከዚህ ጋር ተመሳሳይ ነው። 100,000 ብር እሰራለሁ ብዬ የሆነ ግብ አስቀመጥኩ። ያ ግብ unrealistic ነው። ምክንያቱም ባለኝ resource በዛች አጭር ጊዜ ደግሞ achieve ማድረገው ነገር ስላልሆነ። Unrealistic expectation እና unrealistic goal setting ን እንዴት ልፈታው ቻልኩ? ብልጥ በሆነ መንገድ goal ኦቼን set ማድረግ ጀመርኩ። የሆነ ትልቅ ጎል አስቀምጣለሁ። ያንን ትልቅ goal በ time span ከፋፍለዋለሁ። ለምሳሌ አንድ ነገር ለማሳካት አንድ ዓመት ይፈጅብኛል እንበል። So ያንን ትልቅ የሆነ ግብ ለሶስት ከፋፍለዋለሁ። 4 4 4 ወር እያረኩ ማለት ነው። ከዛም በኋላ እነዛን በየ4 ወር የከፋፈልኳቸውን ግቦችም ደግሜ ለወራት ከፋፍለዋለሁ። ወራቱን ለሳምንት፣ ሳምንታቱን ለቀናት። ስለዚህ ጭንቅላቴ አሁን ላይ መስራት አለብኝ ብሎ የሚያውቀው ነገር ምንድን ነው? ዛሬ ላይ መስራት ያለብኝን ወይም ከፋፍዬ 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 ከታች ያስቀመጥኳት daily task ም ማለት ነው። ይሄ ምን እንዳደረግ ረዳኝ? ስለ ትንንሿ ስለ daily task እንጂ ስለ ሳምንቱ ማሰብ አቆምኩ፣ ስለ ወራት ማሰብ አቆምኩ። ትልቁ ግቤ በአመት ውስጥ አሳካዋለሁ ያልኩት ግቤ ያለ አይደለ? ስለ እሱም ማሰብ completely አቆምኩ። ሶስተኛውና የመጨረሻው ችግር ብለን ያስቀመጥነው perfectionism ነው። የ perfectionism ን ትርጉም ሆለንደር የተባለ psychologist በ1965 እንዲህ አድርጎ ገልጾታል። "Perfectionism is the practice of demanding a higher quality of performance than is required." ከሚያስፈልገው ነገር በላይ perfect እንዲሆን expect ማድረግ ወይም let's say ከኔ የሚጠበቀው 50 page አንብቦ ፈተና ላይ መገኘት ነው። እኔ ግን እያንዳንዷን page word for word አነበዋለሁ ካልኩ ከራሴ out of reach የሆነ ነገር expect እያደረኩ ነው ማለት ነው። ለዚህ ችግር እኔንም ጓደኞቼንም የረዳች አንድ solve ልንገራችሁ። Incremental progress ይባላል። ይህንን concept ጭንቅላታችሁ ውስጥ በደንብ በደንብ ልትቀርጹት የሚገባ concept ነው። ለዚህ concept እኔን እንደ ምሳሌ መውሰድ ትችላላችሁ። So content creation ጀማሪ የነበርኩ I think 3 ወር አካባቢ create ካረኩ በኋላ የተለያዩ ቲክቶክ ቪዲዮዎችም ማለት ነው ቤት ቀየርን። ቤት ስንቀይር አዲስ የገባንበት ቤት ከድሮ ቤት እቃ እስኪመጣ ድረስ ባዶ ነበረ። ምንም filming equipment አልነበረኝም። ስልኬ ነበር የነበረው። Ring light አልነበረኝም፣ light አልነበረኝም። ምን አረኩ? ዱካ ፈለግኩ። ትንሽዬ ዱካ ፈለግኩ ቁጭ ምልበት። ዱካው ላይ ቁጭ አልኩ። Background ኤን በር መረጥኩ። ከዛም በኋላ ፊልም ማድረግ ጀመርኩ። ቪዲዮ እስካሁን አለ ቲክቶክ ላይ ገብታችሁ ማየት ትችላላችሁ። ምን ለማለት ነው? ያኔ እኔ equipment አልተሟላልኝም፣ ባዶ ቤት ነው ያለሁት፣ የምቀመጥበት የለኝም ብዬ ለ3 ወራት ቀስ በቀስ develop ያደረኩትን ቪዲዮ የመቅረጽን habit እዛ ጋር እገታው ነበር ማለት ነው። ስለዚህ ምን ጊዜም እቃ አልተሟላልኝም፣ ሰው ምን ይለኛል የሚለው ሀሳብ ጭንቅላታችሁ ሲመጣ incremental progress ን ነው እንድታስቡ የምፈልገው። እንደውም አንድ task ልስጣችሁ። አሁኑኑ ቲክቶክ account ኤ ላይ ግቡና scroll down አድርጋችሁ የመጀመሪያ ቪዲዮ እዩት። ከዛም በኋላ ትንሽ ከፍ ብላችሁ መሀል ላይ ያለ ቪዲዮ እዩ። ከዛም በኋላ ወደ ላይ ተመለሱና አሁን እየሰራሁት ያለሁትን ቪዲዮ እዩት። ልዩነቱን እንግዲህ እናንተ አይታችሁ ፍረዱ። የዛሬው ቪዲዮአችን ይህንን ይመስል ነበር። ቀጣይ ሳምንት እስክንገናኝ